ፍቅር እንደው ዝም ብላ ማለት ነው ሳያት ታስቀኛለች። የእውነት በጣም ነው የምታስቀኝ።
ትንሽ በቃ አመድ ሲደፋበት በቃ አንዳችሁ ተሸናፊ መሆን ነበረባችሁ። ግን ያ ነገር ነው ልጅነት ያልኩሽ። በቃ ሁለታችሁም እሱ እንዲያርጓላ እኔም እንዲያረጋለሁ የሚል በቃ ትዳር ላይ እንደዛ የለም። አንድ ሰው ተሸናፊ መሆን አለበት። አንድ ሰው እሳት ሲሆን ወይ እሱ እሳት ሲሆን አንቺ ውሃ ነው መሆን ያለብሽ። አንቺም እሳት ሆነሽ እሱም እሳት ሆኖ አይሆንም አንድ ትዳር ማለት ነው። እና ያንን ነገር ለማጥፋት ብዬ ነው።
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የዩቱብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁልኝ ወይ? እኔ ያለው እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰብ ሁላችሁም በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ኦርቶዶክሳውያን ዛሬ ቅዱስ ገብርኤል ነው። ቅዱስ ገብርኤል በያላችሁበት ይጠብቃችሁ። ሙስሊም ወገኖቼን እህት ወንድሞቼንም አላህ በያላችሁበት ይጠብቃችሁ። እኔም አለው እግዚአብሔር ይመስገን ደህና ነኝ። እና ወደ ነገሬ ስገባ ማለት ነው ቤተሰብ እንትና ፍቅር ምን ነክቷት ነው አብርሃምንና ሩታን አስታርቃለሁ ብላ የመጣችው? ምክንያቱም ሰሞኑን አብርሃም ጠርቷት ያኔ ገና አብርሃም ጠርቷት ማለት ነው ከሱ ጋር እንደዚህ እሽኮለሌ ከማለቷ በፊት ለምን አላሰበችበትም? ወንዝ ለወንዝ እየሄደች ባህር ለባህር እየሄደች ከሱ ጋራ ስትዋኝ ምን ስትል ምን ስትል ሩታ ቁጭ ብላ ትመለከታለች። ይቺ ሴት ታዝንብኛለች ብላ እንትን ሳትል ሳታስብ ነው ያንን ሁሉ ነገር ስታደርግ የነበረው። አሁን ምን ታይቷት ነው ላስታርቃችሁ ብላ የመጣችው? እንዴ እኔ እኮ ሰው ግን ለምንድን ነው በግድ እንዴ እንደዚህ አይደረግም? ለምንድን ነው አሁን ባለፈው ቤተሰብ በቃ አልፈልግም፣ ምክንያቱም እኔ በጣም ብዙ ጫና እየመጣብኝ ነው፣ እስከ መደብደብ በጥፊ እስከ መመታት እስከ መሰደብ ድረስ ሁሉ ደርሻለሁኝ እና ይሄንን ነገር መቋቋም አልችልም አልፈልግም ብላ ሄዳለች፣ ተለያይታለች ከአብርሃም አይደለ? እና ተመልሰው መምጣቱ ምን አስፈለገው? ለምንድን ነው ተመልሳ የመጣችው እንዴ? እኔ ሰው ምንድነው ማገናዘብ ተሳነው ወይ? ለምን በፊት አላስታረቀቻቸውም? ለምን በፊት አንተም ተው አንቺም ተይ፣ ህይወት እንደዚህ አይደለም ነገር አብርዱ ብላት ልክ ትላንትና እንደተናገረችው በጣም ጥሩ ነገር ተናግራለች። በነገራችሁ ላይ ግን ይሄ በፊት ነበረ ቤተሰብ በፊት ለምን ይሄንን አላደረገችውም? የሩታ process ደግሞ ይሄ ሳምንት ቀረኝ ምናምን ባለፈው ሳምንት ነው ራሱ ሳምንት ቀረኝ ካለች አሁን ሳምንት አለፋት ሩታ ራሱ ማለት ነው። እና ዝም ብለው በቃ ይሄ የማይመስል ነገር ለባልህ አትንከር ለሚስት አትንገር የሚመስል ተረት ማለት ነው ይዘውብን የሚመጡትና ፍቅር በጣም ገርማኛለች ቤተሰብ፣ በጣም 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 እውነቴን ነው በጣም ገርማኛለች። ምክንያቱም በጣም እረፈዳለቻት ሩታ፣ እውነቷን ነው። በጣም እረፍዷል። በጣም ብዙ ነገር በቃ የሆነ በቃ አለ አይደለ ተበላሽቷል። እና አሁን መታ ላስማማችሁ ላስታርቃችሁ ብላ ማለቷ ምን ፈልጋ ነው? የእውነት እውነቴን ነው እንዴ። አንዳንዴ ደግሞ ራስን ማስከበር እንደወጣች በዛው መውጣት። እንደውም እኔ እሷን ብሆን ማለት ነው ፉፉ ጋር ሄጄ ፉፉን ነው ይቅርታ ጠይቄ ቪዲዮ ላይ ይዤ የምመጣው ከሱ ጋር እንድታይ የምሆነው እንጂ ተመልሼ መጥቼ ሩታን እና አብርሽን ኑ ላስታርቃችሁ አይደለም። እኔ መጀመሪያ ያስቀየምኩትን እንደ እቃ እንደዛ ሳሎን ላይ ቁጭ አድርጌ የመጣሁትን ፉፉን ይቅርታ ጠይቃ ነው በኋላ እንደው ካሰበችው ቢቀርም ምንም አይደለም። አብርሃምም ደግሞ ነገራት እኮ አንቺ ለእንደዚህ አይነት ነገር ብቁ አይደለሽም መጀመሪያ ብሏታል። ይሄ ራሱ ለእሷ እንደው ውርደት ነው። እውነቴን እኮ ነው ጌታ። እንደገና ደግሞ ቁጭ ብላ እንባውን የምትጠርግለት ምናምን ነገር ለምን ባይጠረግለት ገደል አይገባም እንዴ? ሚስቱ ናት የእሱን እንባ መጥረግ ያለባት ሚስቱ ናት ለሱ እንትን ማለት ያለባት። አልታረቅም ካሏት በቃ እንግዲህ ሌላ ሰው እንደሞከረው ሁሉ እኔ ሞክሬያለሁኝ ቢሆን ደስ ይለኛል ብላ ትታ መሄድ ነው እንጂ ገና አይዞክ ምናምን በርታ ምናምን እያለች እንባው የምትጠርግለት ምናምን ነገር አትጥረጋ አልልም። ግን የሆነ በቃ አለ አይደለ ሁሉ ነገር በቃ ልክ አለው። ሁሉ ነገር ደግሞ በሆነ በቃ እንደዚህ በማስመሰል ነገር ባይሆን ደስ ይላል። እና አሁን እኔ ፍቅር ጋር እያየሁት ያለሁት ማለት ነው ተመልሳ መምጣቷ ምን ፍለጋ ነው? ለምን መጣች? ምን የቀራት ነገር አለ? አብርሃም እኮ ድሮ ትቷት ወደ ሩታ የመጣ ሰው ነው አይደል እንዴ? አሁን ከሱ ምን ፈልጋ መጣች? ከሩታስ ምን ፈልጋ መጣች? እንደገና ደግሞ ማስታረቁስ አልረፈደም ወይ? ቤተሰብ ማስታረቁ አልረፈደም? በጣም ነው የረፈደባት። በጣም ያኔ ነበር እራት ከምትገባበዝ ይልቅ ወንዝ ለወንዝ እየሄደች ሜዳ ለሜዳ መናፈሻ ለመናፈሻ እየሄደች ከመዝናናቷ አስቀድማ አብርሃም ሲጠራት አይ እናንተ ሁለታችሁ መታረቅ አለባችሁ ብላ የዛን ሰዓት ነበረ ማስማማት ያለባት እንጂ አሁን ላይ ደርሳ ላስማማችሁ ኑ ታረቁ ማለቱ እንግዲህ አሁን ምን ይሉታል? እንግዲህ የእውነት እውነቴን ምን ይሉታል እንዴ? እና የፍቅር ነገርን የእውነት እንደው የምትወዷት እኔም አልጠላትም፣ ግን እንደዚህ በጣም ስለሷ የምትጨነቁ ልጆች አላችሁ እና እንደዚህ ቪዲዮ ሰርታ ስትመጣ ማለት ነው ከእንደዚህ አይነት ነገር ውስጥ እንድትወጣ ንገሯት በቃ። ምክንያቱም እኔ ትናንትና አሁን ሩታ ፊት ላይ ራሱ ያየሁትኝ ማለት ነው የሆነ የፌዝና የቀልድ ነገር ነው። አብርሃም በቃሽ ብሎ ሲጮህባት እንደዚህ አይነት ነገር አትናገሪ ምናምን ነገር ብሎ ሲጮህባት ያለችው ነገር አለ እና ይሄ በቃ ሳስበው ሙድ እየያዙ እየቀለዱ ምናምን ነው የመሰለኝ፣ የፉገራ ነገር በቃ ይሆናል አይደለ? እንደዚህ አይነት ነገር እያሳየች ነበረ ሩታ ማለት ነው። እንትን ላይ ካያችኋት፣ ቪዲዮ ላይ ካያችኋት ልብ ብላችሁ እና ይሄን ያህልም እንደዚህ በቃ ከዚህ ርዕስ ወጥተው ደግሞ ባይሆን በሌላ በሚያስቅ ነገር ቢመጡ ደስ ይለኛል እውነት። እና ፍቅርዬ የኔ እናት አልረፈደብሽም ወይ? እሽከሎሌ ካልሽና ከጨረሽ በኋላ እሱንም ደግሞ አልፈልግም በቃ እኔ ከአንተ ህይወት መውጣት አለብኝ ብለሽ ጥለሽው ከሄድሽ በኋላ ተመልሶ መምጣቱ አይከብድም ወይ? ምንድን ነው ያንቺስ መጨረሻ? እዛ ጋር ፉፉን ይቅርታ ጠይቀሻል ወይ? ፉፉን አሳምነሸዋል ወይ? ያደረግሽው ነገር ጥፋት እንደሆነ አውቀሽ ገብቶሽ ፉፉን ይቅርታ ጠይቀሽው በውስጥም ቢሆን ዳሩሪ እንደው እንደዚህ ቪዲዮ ላይ ትምጣ አይደለም ግን ጨርሳለች ወይ? ከፉፉ ጋር መጀመሪያ ታርቃለች ወይ? እውነቴ ነው። ሰው መጀመሪያ ሰውን ከማስታረቁ በፊት ቤተሰብ ከራሱ ጋር አንደኛ ነገር መታረቅ አለበት፣ ማገናዘብ ማሰብ አለበት፣ ከራሱ ጋር መታረቅ። ከዛም በኋላ ደግሞ እዚህ ጋር ጥላው የሄደችውን ልጅ ፉፉን እሱን መታረቅ አለባት። እንዴ አሁን እነ አብርሃም ጋር ዘላ መታ ከነ አብርሃም ጋራ ቪዲዮ መስራት እንዴ ለምን ከፉፉ ጋር አሰራም? ብዙ ነገር አለ እኮ ከፉፉ ጋር ታርቀናል፣ ሰላማችን ተመልሷል ምናምን ነገር ብላ ለምን ከፉፉ ጋር ሰርታ አልመጣች? ምን እና አብርሃም ጋር ነው ታረቁ አትታረቁ? የእነ አብርሃም እኮ ያው ትልልቅ ሰዎችም አለ፣ እውነት ከሆነ የሚያስታርቋቸው ትልልቅ ሰዎችም አይጠፉም። ስለዚህ መጀመሪያ ፉፉን ታርቃ ከእሱ ጋር ሰላም መሆኗን ማለት ነው ለምን ይዛልን አልመጣችም እኛ ጋር እንዴ? የአብርሃም መልስ ደግሞ አንቺ ለእንደዚህ አይነት ነገር ብቁ አይደለሽም ማለት እውነቱን ነው። ብቁ አይደለችም። ምክንያቱም መጀመሪያ ከራሷ መታረቅ፣ ሲቀጥል ደግሞ ከፉፉ ጋር መታረቅ፣ ፉፉን ታርቃ ፉፉን ቪዲዮ ላይ ይዛልን መታ ሰላም እንደሆኑ አብረው እንደሆኑ እንደታረቁ ልክ አሁን ትላንትና አብርሃም ጋርና ሩታ ጋር መታ እንደሰራችው ቪዲዮ ፉፉን በቪዲዮ ይዛው መታ ሰላም መሆናቸውን ካረጋገጠች በኋላ እንደውም ከፉፉ ጋራ መታ ነበረ አብርሃምና ሩታ ማስታረቅ የነበረባት እና በጣም ትክክል አይደለም። የፍቅር ነገር ትክክል አይደለም። እውነቴን ነው። አሁን በቃ አልፈልግም ብሎ ሄዶ አንድ ሰው ተመልሶ እዛ ሰው ጋር ሲመጣ ያ ሰው ይንቀዋል እኮ። እውነቴን ነው። በጣም ነው የሚንቀው፣ በትንሹ ሳይሆን በጣም ነው የሚንቀው። እና የፍቅር ላስታርቃችሁ ብሎ መምጣት እኔ አልገባኝም። ማርያምን እውነቴን ነው። አለሁኝ አትሸሸኝ ማለት ይመስላል። እውነት አለሁኝ እንዳትረሳኝ የማለት ይመስላል ተመልሶ መምጣቷ ማለት ነው። እና ቤተሰብዬ፣ ፍቅርዬ፣ የኔ እናት ፍቅርዬ፣ ፍቅርካ ለምንድን ነው ተመልሰሽ የመጣሽው? ምን ቀረሽ? ምን ፈለግሽ? የኔ እናት ፉፉዬን ታረቂ መጀመሪያ። እውነቴን ነው። ፉፉ በጣም ምርጥና ምስኪን ሰው ነው። ከወደቀችበት ያነሳት እንባዋን ያበሰላት ሰው ነው። እና ፉፉን ይዛ ቪዲዮ ላይ ትምጣ፣ መታረቃቸውን ታሳየን እንጂ የአብርሃምና የሩታ እኮ ሌሎችም ሰዎች አሉ። ምን አስጨነቃት?